ከፍሎ በሞቱ አገር ያጸና ያለሽ ሰራዊት ኃያል ነው ብርቱ ጀግና።
ኢትዮጵያ ውስጥ ለውጥ የሚባል ነገር፣ መሬት የነካ ለውጥ ሰራን ብለን ደረታችን ነፍተን መናገር ከቻል መከላከያ ውስጥ ነው የሰራነው። በዝርዝር አልተነገረም። ኢትዮጵያ ምድርና አየር ኃይል የነበራትን የመከላከያ አቅም በምድርና በኃይል ሉዓላዊነት ማስከበር አትችልም። ባህር ኃይልም ሳይበርም space መከላከል የሚያስችል ቁመና መኖር አለበት ብለን በአዋጅ አዲስ ሕግ ሚኒስትር መቀየር ብቻ ሳይሆን ተልእኮውን የቀየረ ተቋም መከላከያ ነው። ባሉን እዞች፣ አሁን በሰራነው አደረጃጀት ባሉን እዞች በየትኛውም እዝ የአንድ ብሔር ሁለት ሰው የለበትም። ከሁሉም ብሔር ብሔረሰቦች የተውጣጣ እዝ ነው ያቋቋምነው። ምክንያቱም መከላከያ ይተች የነበረው ከታች ሳይሆን ከላይ ነው ሲተች የነበረው ከዚህ ቀደም። ከእዝ ጀምሮ እስከ ክፍለ ጦር ባለው አደረጃጀት ለመጀመሪያ ጊዜ አማራውም፣ ኦሮሞውም፣ ትግሬውም ሌላውም ብሔር ብሔረሰብ ኮሚቴ ሆኖ የሚሰራበት በከፍተኛ ደረጃ መከላከያ ውስጥ ለውጥ ያመጣ ስራ ተሰርቷል።
የድል ሰራዊት አለሽ ደጀን እሳት የሚፈጅ በድል ተራማጅ።
ባለፉት ጥቂት ዓመታት ጠንካራ ሪፎርም አካሂደናል። የሪፎርም ዋና ዋና ምሰሶዎች አንደኛ አስተሳሰብ ነው። በኢትዮጵያ አንድነት የሚያምን፣ ከየትኛውም የ political party ውግንና ነፃ የሆነ፣ የብልጽግና ሳይሆን የኢትዮጵያ መከላከያ ሰራዊት የሆነ፣ በአስተሳሰቡ ሀገሩን የሚወድ፣ ሉዓላዊነቱን የሚያስከብር፣ ለመላው አፍሪካ ኩራትና የሰላም ምንጭና ጠባቂ የሆነ የሀገር መከላከያ ለመገንባት ሰፋፊ ስራዎች ተከውነዋል። ሁለተኛ አደረጃጀት ነው። መከላከያ በአየር ኃይል፣ በምድር ኃይል፣ በባህር ኃይል እንዲሁም በሳይበር እንዲደራጅ የተደረገበት ዋናው ዓላማ ትናንትና፣ ዛሬ፣ ነገን ለማስተሳሰር የሚያስፈልጉ አቅሞችን ሳያንጠባጥብ በተሟላ ቁመና መደራጀት እንዲችል ነው። መከላከያን ከሚሊሻ የሚለየው አደረጃጀት ነው። ጠንካራ አደረጃጀት ለድል ስለሚያበቃው ይህም ታስቦበት የተሰራበትና ከፍተኛ ውጤት የተገኘበት ነው።
ለአፍሪካም ለዓለም ሰላምን ሆኖ አስከባሪ አለሽ ሰራዊት ስምሽን በክብር አስጠሪ። ከውስጥም ከውጭ ያሰቡሽ ጊዜ።